ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ አንወርድም። አነጋጋሪ ቲክቶከሩና የኢትዮጵያ አየር መንገድ ንትርክ። ሰላም ጤና፣ እንዴት ናችሁ? የዋልያ ታይምስ ቤተሰቦች፣ በዛሬ ቪዲዮ አንዳንዶችን ስላዝናናው አንዳንዶችን ደግሞ በጣም ስላናደደው የቲክቶከሩ ጆን ዳንኤል ድርጊትና አሁን ስላለበት ሁኔታ የምነግራችሁ ይሆናል። ይህም ቪዲዮ like በማድረግ አብራችሁን ቆዩ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ።
ጉድ ሳይሰማ መስከረም አይጠባም እንደሚባለው ሰሞኑን የምንሰማቸው ነገሮች ግራ አጋቢ እየሆኑ ነው። አዲሱ ዓመት ለመያዝ የተንደፋደፈች ያለችው ኢትዮጵያ በቲክቶከሮቹ ግራ አጋቢ ሁኔታ ውስጥ ገብታለች። ምን ተፈጠረ መሰላችሁ? ምናልባትም በኢትዮጵያ ብዙዎች ተወዳጅ ከሆኑና ብዙ ተከታይ ካላቸው ቲክቶከሮች አንዱና በተለያዩ ጊዜያት በለቀቃቸው ዘፈኖች በሚሊዮኖች የታየለት ቲክቶከሩ ጆን ዳንኤል ከዚህም በተጨማሪ forex trade የሚባል የኦንላይን ስራ እንደሚሰራም ተናግሮም ነበር። ቲክቶክ ላይ ከ2 ሚሊዮን በላይ follower ያለው ጆን ዳንኤል በመቀለ ለሚከበረው የአሸንዳ በዓል ፕሮግራም ላይ ለመሳተፍ ለመሄድ በተሳፈረበት የኢትዮጵያ አየር መንገድ ላይ ችግሩ መፈጠሩ ነው የተናገረው። ይህ ቲክቶከር ለሰዓታት ወደ መቀሌ ሊያደርግ ያሰበውን ጉዞ በቀጥታ ስርጭት በቲክቶክ stream ሲያደርግ የነበረ ሲሆን ታዲያ በዚህ ሰዓት ነበር አይሮፕላኑ ባለው የአየር ሁኔታ ምክንያት እንደማይበር የተናገራቸው። ጆን ዳንኤል እንደተናገረው ከሆነ ለብዙ ሰዓታት flight እየተሰረዘባቸውና እየዘገየባቸው እንደቆዩ፣ ከዚህም አልፎ plane ውስጥ ከገቡ በኋላ አንዴ ነዳጅ እየተቀዳ ነው እያሉ ብዙ ሰበቦችን እንደሰጣቸው እና ከዛም በአየር ንብረት ሁኔታው ምክንያት ከ plane ውረዱ እንደተባሉና ከዛም በኋላ ችግር እንደተፈጠረ በተለያዩ ከቀጥታ ስርጭትና ተቀድተው ከተቆረጡ ቪዲዮዎችና ከጆን ዳንኤል ከራሱ ለማወቅ ተችሏል። በ plane ውስጥ የተፈጠረው ነገርም ብዙዎችን ያናገረና በቀጥታ ስርጭት ላይ በነበረው የጆን ዳንኤል እና በአየር መንገዱ cabin crew እንዲሁም በደህንነት ባለሙያዎች መካከል ቪዲዮ ቀርጻለሁ አትቀርጽም፣ እንዲሁም አልወርድም ትወርዳለህ የሚል ንትርክ ውስጥ ገብተው ከ25 ሺህ በላይ የጆን ዳንኤል ተከታዮችን በቀጥታ ስርጭት ሲከታተሉ ነበር። ይህን ያየው ጆን ዳንኤልም ካፒቴኑ plane ኑ ከዚህ የሚሄድ ከሆነ ይከሰከሳል ሲል ጆን ዳንኤልን ጨምሮ ሌሎች ተሳፋሪዎች ይከስከስ አንወርድም ሲሉም ተሰምተዋል። ከዚህም ባለፈ ሌሎች ሁለት አውሮፕላኖች ከኛ በኋላ መጥተዋል፣ ለምን እኛ ሳንወጣም ሲልም ተሰምቷል።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ።
ጆን ዳንኤል በዚህ ሁኔታ ውስጥ የተለያዩ የደህንነትና የ cabin crew አባላት ሊያወሩት ቢመጡም እሱ ግን አልወርድም ሲል ተሰምቷል። በዚህ ግርግር መሃል ጆን ዳንኤል ከአውሮፕላን በመውረድ አየር መንገድ ውስጥ ከተገኘው ባስ ውስጥ እሱና ሌሎች ጥቂት ከእሱ ጋር በመሆን አስቸግረዋል የተባሉ ሰዎች ወደ ባስ ውስጥ በመግባት በመሄድ እያሉ ሳለ በፖሊስ መኪና ሊወሰዱ እንደሆነ ተናግረው የቀጥታ ስርጭቱ ሊቋረጥ ችሏል።
አሳልፋቸው፣ ምንም አታደርጓቸው። እዚህ ጋር ነኝ አባ፣ ና ውሰደኝ፣ ይኸው ና ውሰደኝ፣ ውሰደኝ።
በእሱ የቀጥታ ስርጭት ላይ የነበሩት ተከታዮች ሁለት አይነት መልክ የነበራቸው ሲሆን አንዳንዶቹ መውረድ አለብህ አይቻልም ሲሉት፣ አንዳንዶቹ ደግሞ በርታ እያሉ ድጋፍ ሲሰጡት ነበር። በዚህ ጉዳይ ላይ የተለያዩ የአቪዬሽን እና የበረራ ባለሙያዎች አስተያየታቸውን የሰጡ ሲሆን ከእነዚህ ባለሙያዎች መካከል ጋዜጠኛ ኤልያስ መሰረት ይገኝበታል። ስለ አቪዬሽን አሰራር በቅርበት ስለምከታተል አንዳንድ ነገሮች ይገቡኛል ብዬ አስባለሁ። እናም በአንድ የኢትዮጵያ አየር መንገድ አውሮፕላን ስለተከሰተ ድርጊት የሚሰራጨውን ቪዲዮ አይቼ ይህን ማለት ወደድኩ። በወቅቱ ተሳፋሪዎች ላይ ዛቻ፣ ድብደባ፣ ማዋከብና ማስፈራራት ከነበረ ስህተት ነው። ከዛ ውጪ ግን የ cabin crew ለመብረር አደጋ አለው ብሎ ካመነ በረራውን የማቆየትና የመሰረዝ ኃላፊነት አለበት። ተጓዦች ብዙ ሰዓት አውሮፕላን ውስጥም ሆነ ተርሚናል ውስጥ ቆይተው ተጉላልቶ ይሆናል። ግን በተለይ ከትናንት ጀምሮ እንደሰማነው አይነት ጭጋግ ከተከሰተ አየር መንገዱ ቅድሚያ የሚሰጠው ለደህንነት ነው። እቀርጻለሁ ላይ እያስተላለፍኩ ነው በማለት ለማስፈራራት መሞከሩ ዋጋ የለውም። እንደውም ያልተለመደ የበረራ ደህንነት security ዎች ትዕግስት ገርሞኛል። በአንድ ወቅት ከፍራንክፈርት ወደ ለንደን በነበረኝ በረራ ላይ አብራሪዎችም መነሻ ሰዓት አዘገያችሁ ብሎ ግርግር የፈጠረ አንድ ተጓዥ እንዴት አንጠልጥለው እንዳስወጡት አስታውሳለሁ። አየር መንገዱም ሆነ ኤርፖርት ውስጥ የሚፈጸሙ ህገወጥ ድርጊቶች ደጋግሜ አንስቻለሁ። አንዳንዶቹ ላይም ማስታወቂያ ተደርጓል። ግን እንዲህ አይነት አምባጓሮም ተገቢነት የለውም። ለተሳፋሪ ደህንነት ሲባል በረራ አይደረግም ከተባለ በቃ እዛ ጋር አበቃ። የትም ዓለም ያለ አሰራር ነው ሲል ተናግሯል። ሰይፉ ታዲያስ አዲስ በተሰኘው ፕሮግራሙ ላይ ያቀረበው አንድ የአቪዬሽን ባለሙያ ስለዚህ ጉዳይ ሲጠየቅ እሱን የሚከተሉ ሰዎች ላለማወዛገብ ሲባል እንጂ ስለ እሱ ትልቅነት እንዳልሆነ ሊታወቅ ይገባል ሲል ተናግሯል። ይህ ነገር አዲስ ነገር እንዳልሆነና ከዛሬ 3 ዓመት በፊትም እንደዚህ አይነት ነገሮች ተከስቶ ብዙ በረራዎች መሰረዛቸው አውሮፕላን ላይ ተሳፍሮ ይሄዳል ብሎ የሚከራከር ሰው ያስገርማል። የኢትዮጵያ አየር መንገድ ኔልሰን ማንዴላን በግርምት ጥቁር አብራሪ ያሳየበት፣ አበበ ቢቂላን ከሮም ድረስ ያመጣ፣ ከኃይለሥላሴ ጀምሮ የነበረ ብዙ ትላልቅ ሽልማቶችን ማሸነፉም አይዘነጋም። የኢትዮጵያ አየር መንገድ የአፍሪካውያን ተቋም ነው። ምን አይነት ልብ፣ ምን አይነት እንዝናነት! ከቅርብ ጊዜ ወዲህ የኢትዮጵያ አየር መንገድን ስም ለማጥፋት የሚፈልጉ ሰዎች በጣም ያሳዝኑኛል።
በህጋዊ መንገድ ከሄድን የቶኪዮ ኮንቬንሽን የሚባል አለ። እዛ ህግ ላይ unruly passengers፣ በእኛ አባባል ደግሞ ጋጠወጥ የሚባሉ ስላሉ እነዚህ መንገደኞች አውሮፕላን ውስጥ ሲገቡ በሚያሳዩት ባህሪ ከአውሮፕላን ማስወረድ ጀምሮ እስከዛው አውሮፕላን ውስጥ እንዲታሰሩ ማስደረግ ይቻላል። ይሄ ሁሉ ባልሆነበት ለብዙ ደቂቃዎች ሲለፈልፍ፣ ሲያወራ፣ ሲሳደብ፣ ሲዝት፣ ሲያምጽ አንድ አውሮፕላን ተሳፍሮ ያውቃል የማያስብል ቃላትን ሲያወጣ የነበረ ሰው ነው። ሀገር ውስጥ የነበረ ነው የሚመስለው። አወራሩ የኢትዮጵያ አየር መንገድን ምንም አላደረገውም። እንደውም በጣም ታግሶታል። የኢትዮጵያ አየር መንገድ የደንበኞችን ደህንነት ማስጠበቅ ተቀዳሚ ተግባሩ ነው። ለዛም ነው የሚሰራው ሲል ተናግሯል። በሌሎች ሀገራት ማንም እንደዚህ አይለማመጥም። ሁለት ጠብደል ጠብደል ያሉ ሰዎች መጥተው በግዴታ እንዲወርዱ ያደርጋሉ። እንደውም እዚህ ታግሰዋል። ጆን ዳንኤል ምናልባትም ከዚህ በኋላ በአየር መንገድ እንዳይጓዝ፣ የኢትዮጵያ አየር መንገድ የትኛውንም አገልግሎቶች እንዳይጠቀም ሊያደርገው እንደሚችል ገልጿል። በሌላ በኩል ደግሞ የእሱ ጓደኞችን ጨምሮ ሌሎች ሰዎች በተለያዩ social media platform ኦች ጆን ዳንኤልን ይህን ያደረገው ባለማወቅ ነው፣ ስለዚህ አየር መንገዱ ይቅርታ ያድርግለት ሲሉ ተናግረዋል።
እነ ጆን ዳንኤል ልጆች ናቸው። ስህተት ካለ ይማሩበታል። አከተመ። ሌላ ታሪክ የለውም። ምን ፖለቲካ አስደረጋቸው?
በዚሁም ጆን ዳንኤል ከ5 እስከ 15 ዓመት እስር ሊገጥመው እንደሚችልም የተለያዩ የሕግ ባለሙያዎች እየተናገሩ ነው ያሉት። ውድ የዋልያ ታይምስ ቤተሰቦች፣ እናንተስ በዚህ ጉዳይ ላይ ምን ታስባላችሁ? የእናንተን ሀሳብ like፣ subscribe እና share በማድረግ comment ላይ አስቀምጡልኝ እንላለን። መልካም ጊዜ ይሁንላችሁ።